በኢትዮጵያ የተሰራችው ጀት አስገራሚዋ ፀሐይ 2። ሰላም ጤና ይስጥልን ውድ አዲስ ቤተሰቦች እንደምን አላችሁ? ኢትዮጵያ በራሷ የጦር አውሮፕላን መስራቷን አስታውቃለች። የጦር አውሮፕላኗ ለውጊያ እንደምትውልና በኢትዮጵያውያን በመሰራት ሁለተኛዋ ሆናለች። ሁለት ሰው መጫን የምትችለው ይህች የጦር አውሮፕላን ቦምብና ሚሳይሎችን ትጥላለች፣ በውጊያ ቦታ ካሜራ ታነሳለች ተብሏል። ስያሜዋ ፀሐይ 2 ትብላለች። ስለዚህች አውሮፕላንና ከእርሷ ቀደም ብላ ከዓመታት በፊት በኢትዮጵያውያን ስለተሰራችው የመጀመሪያዋ ጀት ጨምረን እንመለከታለን። አብራችሁን ቆዩም። ኢትዮጵያውያን በፈጠራ የሚታሙ አይደሉም። ከጥንት እስከ ዛሬ ብዙ ምጡቅ አእምሮ ያላቸው ኢትዮጵያውያን እልፍ ናቸው። አባቶች ከሌላው ዓለም ኮርጀው ሳይሆን ፈጥረው ዛሬ ዓለምን የሚያስገርሙ ጥበቦችን አቆይተውልናል። ላሊበላን ማየት አክሱምን መጎብኘት ይቻላል። አይደለም በዚያ ዘመን በአሁኑ የሰው ልጅ አእምሮ የሚታስቡ አይደሉም። በዓለም ላይ ጣፋጭ ምግብ ካላቸው ሀገራት መካከል ኢትዮጵያ ቀዳሚዋ ናት። ምግብን ቀምሞ መስራት በራሱ እውቀትን ይጠይቃል። የአልኮልና መሰል አሰራራችን የሚገርም ነው። አረቄ የሚወጣበት መንገድ፣ ሌሎችም የባህል መጠጦች የሚዘጋጁበት ስልትና ዘዴ የጥንት ኢትዮጵያውያን ጥበበኞች እንደነበሩ ማሳያ ነው። ዛሬ ብንልስ መልሱ ብዙ ነው። ዛሬም ምጡቅ አእምሮ ያላቸው ኢትዮጵያውያን አሉ። በዚህ በማህበራዊ ሚዲያ ጊዜ ድንቅ ፈጠራቸውን አይተን አመስግነን ክበናቸው፣ ነገር ግን በዚያው የጠፉ ብዙ ናቸው። ደብረ ታቦር ዩኒቨርሲቲ ላይ ሮኬት የተኮሰው ልጅ ዛሬ የት እንዳለ አይታወቅም። ከአፈር ነዳጅ የሰራው ወጣት የት እንዳለ አይታወቅም። ድሮን የሰሩ፣ የራሳቸውን መኪና የሰሩ አስገራሚ ወጣቶችን አይተናል። ከሰሞኑን ከወደ ወለጋ በአንድ ጊዜ ቻርጅ አንድ ዓመት የሚያገለግል ጄኔሬተር የሰራ ወጣት ተመልክተናል። ግን ዳር ሲደርሱ አይታይም። ይህ አሁን ያለው ችግራችን ነው። በርካታ ምጡቅ አእምሮ ያላቸው ኢትዮጵያውያን ከሀገር ወጥተው በትላልቅ ዩኒቨርሲቲዎች በባርነት ያገለግላሉ። ኢትዮጵያውያን እንዳመጣጣችን ያላደግነው የራሳችንን ነገር መፍጠር ስላልቻለን ሳይሆን በታሪካችን ደጋግመን የምንፈጽመው ጦርነት፣ የምንከተለው መንግስታዊ ስርዓት፣ አሁን ደግሞ ጥግ የወጣ የእርስ በርስ ጥላቻና ዘረኝነት ፈጠራዎቹ ተዳፍነው እንዲቀሩ እያደረገ ነው። ኢትዮጵያ የራሷን አውሮፕላን ለመጀመሪያ ጊዜ ለመስራት የሞከረችው ከዛሬ 89 ዓመታት በፊት ነበር። ያቺ አውሮፕላን ስያሜዋ ፀሐይ 2 ትባል ነበር። ከዓመታት በኋላ ኢትዮጵያ ድጋሚ የራሷን ወታደራዊ አውሮፕላን መስራቷን አስታውቃለች። ስያሜዋንም ፀሐይ 2 ብላታለች። ፀሐይ 2 የጦር አውሮፕላን ናት። በውጊያ መሳተፍ ትችላለች ተብሏል። ከመጀመሪያ ይህችን አውሮፕላን የሰራትም የኢትዮጵያ አየር ኃይል ነው። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አየር ኃይሉ 89ኛ ዓመቱን የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ ማድረጉን ይፋ አድርገዋል። አውሮፕላኗ ግዳጅን በብቃት መፈጸም የሚያስችል ቴክኖሎጂን የታጠቀች ናት ያሉ ሲሆን ይህም አየር ኃይሉ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ መሆኑን የሚያመላክት ነው ብለዋል። የኢትዮጵያ አየር ኃይል ድሮን ለማምረት ሙከራ እንደሚያደርግ ይነገራል። ኢትዮጵያ እንዲህ አይነት ቴክኖሎጂዎችን የበለጠ መጠቀም መዘመን ይኖርባታል። ነገር ግን እነዚህ ቴክኖሎጂዎች መልሰው በሀገር ውስጥ የእርስ በርስ ጦርነት ለሚሳተፉ ከሆነ ጥቅማቸውን ዜሮ ይሆናል። ኢትዮጵያ የራሷን አንድነት አስከብራ የውስጥ ሰላሟ ተጠብቆ የእርስ በርስ መገዳደሎች በውይይት ቢቆሙ አይደለም የጦር አውሮፕላን ከዚያም በላይ ቴክኖሎጂዎችን መፍጠር የሚችሉ ልጆች አሏት። ብዙ መፍጠር ብዙ ሀገር መለወጥ የሚችሉ ወጣቶች በጦርነት እያጣ እንደሆነ መዘንጋት አያስፈልግም። ባለፉት 50 ዓመታት ኢትዮጵያ በ20ና 30 ዓመታት ትውልዷን ስታጣ ነው የኖረችው። ይህ ባይሆን ዛሬ ሁለተኛ የጦር አውሮፕላን መስራታችን ወሬ አይሆንም ነበር። ከዚያም በላይ ቴክኖሎጂዎችን መፍጠር እንችል ነበር። ለዚህ ማሳያው ደግሞ ከ80 ዓመታት በፊት የሰራናት አውሮፕላን በድጋሚ መስራት የቻልነው አሁን መሆኑ ነው። በመካከል ዓለም ብዙ ርቀት ሄዶ ተለውጧል። አሁን በኢትዮጵያ የተሰራችው ወታደራዊ አውሮፕላን ከ80 ዓመታት በፊት በኢትዮጵያ ከተሰራችው ፀሐይ አውሮፕላን የቀጠለች ናት። አሰራራቸውም ተመሳሳይ፣ አገልግሎቱም አንድ አይነት ነው። ፀሐይ አንድ በኢትዮጵያ የተሰራች የመጀመሪያው አውሮፕላን ስትሆን የተገጣጠመችው በጎርጎሮሳውያኑ 1935 ዓ.ም የጸደይ ወቅት በጀርመናዊው አብራሪ ሉድቪሽ ፌበር እና በወቅቱ በነበሩ ኢትዮጵያውያን ባለሙያዎች ነበር። በኢትዮጵያ በየዘመኑ የመጡ ቴክኖሎጂዎች ከሌሎች ሀገራት ገዝቶ ለመጠቀም ከሚደረገው ጥረት ባሻገር በሀገር ውስጥ ለመስራትና የቴክኖሎጂውን እድገት ተቋዳሽ ለመሆን በተለያዩ ጊዜያት ሙከራዎች ተደርጓል። ለአብነትም አፄ ቴዎድሮስ በኢትዮጵያ ምድር መድፍ ለመስራት ያደረጉትን ሙከራ መጥቀስ ይቻላል። በቅርቡ ከጣሊያን ሀገር ወደ ኢትዮጵያ የተመለሰችውና ፀሐይ የተሰኘችው አውሮፕላንም ከቴክኖሎጂ ተጠቃሚነት ባሻገር ዘመኑ የፈቀደውን ቴክኖሎጂ በሀገር ውስጥ ለማምረት ያለውን ፍላጎት ማሳያ ልትሆን ትችላለች። አሁን ላይ ድጋሚ ፀሐይ 2 በሚል አውሮፕላን መስራቷን ይህ ያሳያል። የመጀመሪያዋ ፀሐይ የተሰራችው ከውጭ ባለሙያዎች ጋር በመጣመር ሲሆን የአሁኗ ግን ሙሉ በሙሉ በኢትዮጵያውያን የተሰራች ናት። ከኢትዮጵያውያን ባለሙያዎች ጋር በመሆን ፀሐይ አንድን የገጣጠሙት ሉድቪሽ ዌቨር ይባላል። ዌቨር በጀርመን ባደን ቩተንበርግ ግዛት ፍራይቡርግ ከተማ በጎርጎሮሳውያኑ ጥቅምት 1895 የተወለደ ሲሆን በጀርመን ዩንከርስ ኩባንያ መሐንዲስና የአውሮፕላን አብራሪ ሆኖ ሰርቷል። ዌበር ከአብራሪነቱ በተጨማሪ የሞተር ሳይክል፣ የመኪናና የአውሮፕላን ንድፍ ሰሪም ነበር። ከጎርጎሮሳውያኑ 1991 ዓ.ም ሕይወቱ እስካለፈበት ጊዜ ድረስ በዚሁ ሙያ በተለያዩ ሀገሮች ሰርቷል። ጀርመናዊ መሐንዲስ ወደ ኢትዮጵያ የገባው በጎርጎሮሳውያኑ መጋቢት 1932 ዓ.ም ዩንከርስ በተባለው የጀርመን ኩባንያ ትዕዛዝ መሰረት ሲሆን ዓላማው W33 የተባለ የኩባንያውን አውሮፕላን እንዲጠግንና የንጉሥ ቀዳማዊ ኃይለሥላሴ የግል አብራሪ ሆኖ እንዲያገለግል ነበር። ከዩንከር ኩባንያ በተሰጠው ትዕዛዝ መሰረትም በመጋቢት 1932 ዓ.ም ወደ ኢትዮጵያ በመሄድ የንጉሱ የቀዳማዊ ኃይለሥላሴ የግል አብራሪ ሆነም። ቆይቶም በ1933 ዓ.ም አካባቢ በኢትዮጵያ የተከሰተውን የዩንከርስ W33 አውሮፕላን ሙሉ በሙሉ ከጠገነ በኋላ ሉድቪሽ ፌበር ለኢትዮጵያ አየር ኃይል አውሮፕላን የመስራት ሀሳብ አደረበት። የሀሳቡ መነሻ በወቅቱ ለመስራትና ለመጠገን ቀላል የነበረው A7 በመባል የሚታወቀው የጀርመን ሞኖ ባለአንድ ዋና ቋሚ ክንፍ አውሮፕላን ሳይሆን እንዳልቀረ መረጃዎች ያሳያሉ። ለሉድቪሽ ሀሳብ ይሁንታ በመስጠታቸው የA7 አውሮፕላን አምሳል ንድፍ በመስራት በኢትዮጵያ ለመገጣጠም ስምምነት ላይ ተደረሰ። የመጀመሪያዋ ፀሐይ በወቅቱ የተፈለገው አየር ኃይሉ እንደ ማሰልጠኛ ሆኖ እንድታገለግል እንዲሁም መገናኛ ሆኖ እንድትሰራ ሲሆን ፌበር አውሮፕላኗን የነደፈው ሞኖ በሚባለው ባለ አንድ ቋሚ ክንፍ አውሮፕላን ንድፍ ነበር። የንድፍ ስራው በ1934 መጨረሻ ላይ የተጠናቀቀ ሲሆን እቅዱም ሶስት አውሮፕላኖችን ለመገጣጠም ነበር። ያም ሆኖ በ1935 በስኬት የተጠናቀቀችው ፀሐይ አውሮፕላን ብቻ ነበረች። የፀሐይ የመጀመሪያዋ በረራ በታህሳስ 1935 የተካሄደ ሲሆን በረራውም በሉድቪግ ዌበር በግል የተካሄደ ነበር። ይህ በረራ ከአዲስ አበባ 50 ኪሎ ሜትር ርቀት ከባህር ጠለል በላይ በ1000 ሜትር ከፍታ 7 ደቂቃ የፈጀ ነበር። የአውሮፕላኗ ሞተር የ115 የፈረስ ጉልበት ያለው ባለ 7 ሲሊንደር ዋልተር ቬነስ እና የውሃ ማቀዝቀዣ ስርዓት ያለው ነው። ከፍተኛ ኃይል ካለው ሞተሯ በተጨማሪ ፀሐይ ባለ ሁለት መቀመጫና መቆጣጠሪያ እንዲኖራት ተደርጋ የተሰራች አውሮፕላን ነች። ከመጀመሪያው ባለ ሶስት መቀመጫ A7 ጋር አውሮፕላኗ ተመሳሳይነት ያላት ቢሆንም ርዝመቷ ወደ 7.32 ሜትር ዝቅ በማድረግ የአንድ ተሳፋሪ ቦታ በመቀነስ ባለ ሁለት መቀመጫ ሆና ነበር የተሰራችው። በተጨማሪም አውሮፕላኗም የአብራሪዎችን አቅጣጫ መቆጣጠሪያዎች፣ ሁለት ያለ ፍሬን ማቆሚያ የተገጠሙ የማረፊያ ሽክርክሪቶችም ነበራት። ክንፏ የጨርቅ ሽፋን ያለው ብረት ሲሆን የአውሮፕላኗ ክንፍ በአብዛኛውን ከእንጨት የተሰራና የነፋስ መከላከያዎች ደግሞ ከፕላስቲክ የተሰሩ ነበሩ። ቀለሟ አረንጓዴ፣ ቢጫና ቀይ እንደነበር መረጃዎች ያሳያሉ። በወቅቱ ሶስቱ አውሮፕላኖች በተከታታይ ለመስራት ታቅዶ የነበረ ቢሆንም ጣሊያን ኢትዮጵያን በመውረሯ መስራት የተቻሉ ፀሐይን ብቻ ነበር። ከ80 ዓመታት በኋላ አሁን ሁለተኛዋ ፀሐይ ተሰርታለች። የኢትዮጵያ ወረራ ተከትሎ በቤኒቶ ሙሶሊኒ ወደ ጣሊያን የተወሰደችው ይህች አውሮፕላን እስከ 1941 ዓ.ም ድረስ በካሴርታ አቪዬሽን ቤተ መዘክር፣ 1941 ጀምሮ ደግሞ በጣሊያን የአየር ኃይል ቤተ መዘክር ውስጥ ቆይታለች። በዚህ ሁኔታ ላለፉት 89 ዓመታት በጣሊያን ሀገር የቆየችው በኢትዮጵያ ለመጀመሪያ ጊዜ የተገጣጠመችው ፀሐይ አውሮፕላን ከበርካታ ዓመታት በኋላ ባለፈው የካቲት 8 2016 ዓ.ም ከጣሊያን ሀገር ወደ ኢትዮጵያ ተመልሳለች። የአውሮፕላኗ መመለስን አስመልክቶ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀኑ ለኢትዮጵያውያን ታላቅ ኩራት ነው ሲሉ በወቅቱ ገልጸው ነበር። አሁን ፀሐይ ቁጥር 2 አውሮፕላን ተሰርታለች። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።